እንኳን ለብርሃናዊ መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር ደግሞ አብሬ ቆይታ የማደርገው ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። ኢቲአርት ሚዲያ ማዕዶት ለኢትዮጵያ መንፈሳዊ ኪነ ጥበብ መርሃ ግብር እንግዲህ ሰኔ 23 በሚሊኒየም አዳራሽ ይካሄዳል። ትላንትናም እንግዲህ በዚህ በስቱዲዮ ጋዜጣዊ መግለጫ ተሰጥቷል፣ ብፁዕ አቡነ ማርቆስ በተገኙበት ማለት ነው። ይህንን መርሃ ግብር ሁላችሁም ተገኝታችሁ ለአብነት ትምህርት ቤቱ የበኩላችሁን እንድታደርጉ በአሃዱ ባንክ በሁሉም ቅርንጫፍ ትኬቶቹ ይገኛሉ። እንዲሁም በቴሌብር ደግሞ እየገባችሁ እንድትቆርጡ፣ በነገው ዕለት ደግሞ ቅዱስ ሚካኤል በሚነግስበት ቦታዎች በሙሉ ትኬቱ አለ። እንግዲህ ከዚያ በመውሰድ የአብነት ትምህርት ቤቱ ላይ የበኩላችሁን አሻራ እንድታሳርፉ እንግዲህ ከወዲሁ መልእክቶችን ለማስተላለፍ እንወዳለን። በቅድሚያ ወደ ተዘጋጀው ዜና እናልፋለን። አብራችሁን ቆዩ። ብፁዕ አቡነ ሳዊሮስ በመናገሻ መንበረ መንግስት ቅዱስ ማርቆስ ገዳም ለሚገነባው የአብነት ትምህርት ቤት የመሰረት ድንጋይ አስቀምጠዋል። ተጨማሪ አለን።
በሸገር ከተማ ሀገረ ስብከት ጉጄ ገፈርሳ የመናገሻ መንበረ መንግስት ቅዱስ ማርቆስ ገዳም ለሚያስገነባው የመንፈሳዊ የአብነት ትምህርት ቤትና የመዋዕለ ሕጻናት ትምህርት ቤት ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ሀገረ ስብከት እንዲሁም የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ የመሰረት ድንጋይ አኑረዋል። ገዳሙ በ1878 ዓ.ም በግብጻዊ ሊቀ ጳጳስ አቡነ ማቴዎስ አማካኝነት የተመሰረተ ገዳም ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳስ ከግብጽ በሚላክበት ዘመን ለበርካታ ዓመታት መንበረ ጵጵስና ሆኖ ቆይቷል። ብፁዕነታቸው ስለ ገዳሙ አጠቃላይ ነባራዊ ሁኔታ ገዳሙ ጥንታዊና ቀደምት መሆኑን ጠቅሰው እንደ ቀደምትነቱ ትኩረት ያልተሰጠውና በመሰረተ ልማት ያለማበት ወደ ኋላ የቀረ ሲሆን አሁን መሰረት የተጣለው የአብነት ትምህርት ቤት ሊስፋፋና በአካባቢው የሚወለዱ ሕጻናት ስለ እምነታቸው፣ ስለ ቤተ ክርስቲያናቸው ጥልቅ እውቀት የሚያገኙበት ትልቅ ትምህርት ቤት መሆን አለበት። ስለዚህም በዚህ ትምህርት ቤት ግንባታ ሁላችንም ተረዳድተን ከግብ በማድረስ የሁላችንም ሰፊ ርብርብ ያስፈልገዋል። በተጨማሪም ደግሞ በዚህ አካባቢ የሚወለዱ ሕጻናት ስለ እምነታቸው፣ ስለ ቤተ ክርስቲያናቸው ጥልቅ እውቀት የሚያገኙበት ትልቅ ትምህርት ቤት መሆን አለበት። ስለዚህ በዚህ ትምህርት ቤት ግንባታ ሁላችንም ተረዳድተን ከግብ በማድረስ የሁላችንም ሰፊ ርብርብ ያስፈልገዋል። በተጨማሪም ደግሞ ያሰብነው ተሳክቶ ከግብ እንድንደርስ የመድኃኔዓለም ፈቃድ ይሁን በማለት ጸሎተ ቡራኬ ሰጥተዋል ሲል ምስካየ ኅዙናን ሚዲያ ክፍል ዘግቧል።
ሰኔ 12 ተራዳኢው መልአክ ብርሃናዊ መልአክ መጋቢ ብሉይ ቅዱስ ሚካኤል አፎሚያን የረዳበት ዕለት ነው። ተጨማሪ አለን።
ሰኔ 12 ቅዱስ ሚካኤል ደገኛዋን ቅድስት እናት አፎሚያን ከሰይጣን ተንኮል የታደገበት ዕለት ነው። ቅድስት አፎሚያ አስተራኒቆስ የተባለ ደግ ባል ነበራት። ይህ ሰው ሊሞት ሲል የቅዱስ ሚካኤልን ስዕል አዘጋጅቶ በመስጠት በየወሩ በቅዱስ ሚካኤል ቀን ለድሆችና ለጦም አዳሪዎች ምጽዋትን እንድትሰጥ፣ መስጠት ብቻ ሳይሆን ወደ ፈጣሪው አጥብቃ ከመጸለይ እንዳታቋርጥ ነግሯት ያርፋል። ቅድስት አፎሚያም ይህንን ርኅራኄና ሰብአዊነት የተመላበት በጎ ስራ አጥብቃ መስራት ጀመረች። የበጎ ነገር ጠላት የሆነው ሰይጣን የቸርነት ስራዋን ተመልክቶ ወደ ቅድስት አፎሚያ መጣ። አዛኝ በመምሰልም ለምን ገንዘብሽን ታባክኛለሽ? ይልቁንስ ገንዘብሽን ከማለቁ በፊት ባል አግብተሽ አትኖሪምን? ባልሽ እንደሆነ ጸድቋል፣ ምጽዋት አያስፈልገውም ይላታል። ሰይጣን የአስተራኒቆስን መጽደቅ የተናገረው አፎሚያን ለማስደሰት ሳይሆን እንደ አዳምና እንደ ሔዋን ለማሳሳት ነበር። ቅድስት አፎሚያም ሌላ ባል ላላገባ ከፈጣሪ ቃል ገብቻለሁ አለችው። ሰይጣንም በሚያስትበት የጥፋትና የተንኮል መንገድ ብዙ ነውና መነኩሴ በመምሰል ብዙ ቢዘባበትባትም አፎሚያ ግን ለስጋዊ ምክሩ ቦታ ሳትሰጠው እንቢ አለችው። ይልቁንም እግዚአብሔርን አስቀደመች። ሰይጣንም በዚህ ሳያበቃ ያስትልኛል፣ አፎሚያን ያሳምንልኛል ያለውን ሀሳብ እያመጣ ቢነግራትም በእንቢታዋ ጸናች። ለሰይጣን ውሸት የየዕለት ስራው ስለሆነ ይባስ ብሎ ቅዱስ ሚካኤል ነኝ ብሎ ነገራት። ሰይጣንም በአምሳለ መልአክ ሰውን እንደሚያስት ያወቀ ቅዱስ ጳውሎስ ሰይጣን ራሱን የብርሃን መልአክ እንዲመስል ራሱን ይለውጣል ብሎ እንደተናገረ አፎሚያ በቅዱስ ሚካኤል ተመስሎ ቢናገራትም አልቀበልም አለችው። ሰይጣንም አሉኝ የሚለውን ሰይጣናዊ ማሳመኛ ጥበብ ተጠቀመ። አፎሚያም ምንም ይበል ምንም አልተቀበለችውም ነበር። ምክንያቷም ደግሞ ንግግሩና ገጽታው ስላልተስተካከለላትና አንድ አይነት ስላልሆነላት ነው። በአፎሚያ መንፈሳዊ ቆራጥነት የተበሳጨው ሰይጣንም ዓይኑን አፍጥጦ ጥርሱን አግጥጦ አንቆ ሊገላት ሲል ተራዳኢው መልአክ ብርሃናዊ መልአክ ቅዱስ ሚካኤል ክንፉን እያማታ በቅጽበት ደረሰላት፣ ከሰይጣንም እጅ አዳናት። ቅዱስ ሚካኤልም ስለ እረፍቷ ብጽዕት አፎሚያ ሆይ ሄደሽ የቤትሽን ስራ አዘጋጂ፣ ዛሬ ከዚህ ዓለም በሞት ትለያለሽ። እነሆ እግዚአብሔር ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታስበውን አዘጋጅቶልሻል ብሎ የምስራቹን ነገራት። ከሷም ተሰወረ። ቅድስት አፎምያም የቅዱስ ሚካኤልን የበዓሉን ዝግጅት ከፈጸመች በኋላ ወደ ኤጲስቆጶሱና ወደ ካህናቱ መልእክት ላከች። እነርሱም መጡ። ለእነርሱም ቀሪ ገንዘቧን ለድሆች ለጦም አዳሪዎች ይሰጥላት ዘንድ አስረከበቻቸው። ከዚህ በኋላ ተነስታ ጸለየች። የከበረ መልአክ የቅዱስ ሚካኤልንም ስዕል አንስታ አቅፋ ሳመችው። ያን ጊዜ ነፍሷ ከስጋዋ ተለየች። ቅዱስ ሚካኤልም የከበረ ነፍሷን በብርሃናዊ ክንፉ አቅፎ ደግፎ የፈጣሪውን መንግስት እንድትወርስ አደረጋት። ሰኔ 12 በዚህች ዕለት የቅዱስ ላሊበላ እረፍቱ ነው። ቅዱስ ላሊበላ በነገሰ ጊዜ እኔ ንጉሥ ነኝ ብሎ ድሆችን ሳይንቅ በአገዛዙ ሰዎችን ሳያስጨንቅ የኖረ ጻድቅ ሰው ነው። ጌታችን ቅዱስ ላሊበላን የፍቅሩን ጽናት በማየት መልአኩን ላከለት። መልአኩም ቅዱስ ላሊበላን ወደ ሰማይ ነጠቀው። በዚያም ቤተ ክርስቲያንን እንዴት እንደሚያንጽ ጥበብን ገለጠለት። ቅዱስ ላሊበላም ስጋ የለበሱ ሰዎች ሳይሆኑ ቅዱሳን መላእክቶች በስውር እየተራዱት እነዚህ አስደናቂ ለውጭ ጥበበኞች አጨቃጫቂ የሆኑትን ፍልፍል አብያተ ክርስቲያናት አንጸዋል። ጌታችንም ሰኔ 12 ቀን በብርሃን ሰረገላ ተቀምጦ የሚያስፈራ መብረቅን ተጎናጽፎ ቅዱሳን መላእክትን አስከትሎ ወደ ቅዱስ ላሊበላ መጣ። ጌታም ወዳጄ ላሊበላ ሆይ ሰላም ላንተ ይሆንልህ፣ እኔ በማይታበል ቃሌ እነግርሃለሁ። ማደሪያህ በክብር ከ12ቱ ሐዋርያት ጋር ይሆናል። በጸሎትህና በቃል ኪዳንህ ለሚታመን እምነቱ እንደ ጴጥሮስና ጳውሎስ ደም መፍሰስ ይሆንለታል። ወደ ቤተ መቅደስም የሄደ ኢየሩሳሌም ወዳለው ቤተ መቅደስ እንደሄደ ይሆንለታል። መቃብርህንም የተሳለመ የስጋዬን መቃብር እንደተሳለመ ይሆንለታል። በየወሩ የተራቡትን እያበላ የተጠሙትን እያጠጣ መታሰቢያህን ለሚያደርግ እኔ የተሰወረ መና መግብሃለሁ፣ ሕይወትንም ጽዋ ጠጣሃለሁ። በመታሰቢያህ ቀን ዕጣን ወይንም ስንዴ የሚያገባውን እኔ በኢየሩሳሌም ሰማያዊት በውስጠኛዋ መጋረጃ አስቀምጬ ከተቆረሰው ስጋዬ አቆርብሃለሁ። በአማላጅነትም እየታመነ የገድልህን መጽሐፍ የሚጽፈውን ያንተ ስም በተጻፈበት ቦታ እኔ ስሙን እጽፋለሁ። በፍጹም ልብ ለሚያምን ይህንን የማይታበል ቃል የተናገርኩ የሕያው እግዚአብሔር ልጅ እኔ ኢየሱስ ክርስቶስ ነኝ አለው። ቅዱስ ላሊበላም ይህንን ቃል ኪዳን ስለሰጠውና ስለጸናለት ጌታችን እያመሰገነ እግሩ ላይ ወድቆ አመሰገነው። ሰኔ 12 ቀንም እረፍቱ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን፣ አጽራረ ቤተ ክርስቲያን ያስታግስልን ለዘላለሙ አሜን።
የተወዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። የማዕዶት ትኬት በአሃዱ ባንክ ሁሉም ቅርንጫፎች ይገኛል። እንዲሁም ደግሞ ቅዱስ ሚካኤል በሚነግስበት ደብራት በሙሉ ትኬቱን ታገኛላችሁ። እየገዛችሁ ለከፋ በሚገኘው የአብነት ትምህርት ቤት እናንተም የበኩላችሁን እንድታደርጉ ከወዲሁ ጥሪ እናስተላልፋለን። ለዕለቱ የተዘጋጁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬ ቆይታ ያደረግኩት ዲያቆን አቤኔዘር ምህረቱ ነኝ። በያላችሁበት መልካም ጊዜ ይሁንላችሁ።